በረከተን ቢስሚላህ الرحمن الرحيم የምንልበት ምክንያት ለበረካ ነው። አላህ በረካችን እንዲያበዛልን ነው። ወስቲዓነተን ለመታገዝም ነው። ለበረካና ለስቲዓና ነው። አልሐምዱሊላህ ምስጋና ለአላህ ነው። አልሐምዱ አልሐምድ ያለው ሰናኡን ውዳሴ ነው። ሌሎች ወስፉል መሕሙድ ቢልከማል ነው ብሎታል። ሐምድ ማለት ማመስገን፣ ወስፉል መሕሙድ ተመስጋኙን መግለጽ ነው። ቢልከማሊ በሙሉነቱ አላህ ሙሉነቱን መግለጻችን ሐምድ ይባላል። ያን ስንደጋግመው ደግሞ ሰና ይባላል። አላ ኩሊ ሐል ሐምድ ሰና ይባላል ብንልም ችግር የለም። አልሐምዱ ሰናኡን ሐምድ ውዳሴ ነው። አላህን ስናወድስ ነው ሐምድ ማለት። ወልአሊፍ ወላሙ አሊፍና ላም አልሐምዱ ስንል አል ያለው ሊልስቲግራቅ አካታች ነው። ሊጀሚዕ ልመሐሚዲ ሊስቲግራቂ ለማካተት የመጣ ነው፣ ለማዳረስ የመጣ ነው። ጀሚዕ ልመሐሚዲ ምስጋና የተባለው ሁሉ ለአላህ ይገባዋል ማለት ነው። ምስጋና የተባለው ሁሉ ለአላህ ይገባዋል ማለት ነው። ሁሉ ብለን እንድንል ታገለግለናለች፣ ለዑሙም ትመጣለች ማለት ነው። ወአመል ጀሚሉ ያ ጀሚልማ ጀሚል በጣም ውብ ነው ቆንጆ ነው ብለን የምናደንቀው አለዚ ያ ላ ሱንዐ ለሁ ቢጤ የለውም የምንለው ይመስል ፊህ በዛ ውስጥ ወአመል ጀሚሉ ያ ውብ ነው ብለን የምናደንቀው ነገር አለዚ ያ ላ ሱንዐ ለሁ ቢጤ የለውም ፊህ በሱ ውስጥ እኮ ቢጤ የሌለው ነገር ነው ብለን የምናደንቀው ነገር ሚስሉል ጀማሊ ለምሳሌ ውበትን ይመስል ወነሕዊህ የመሳሰሉት ፈሰናኡ እንዲህ አይነት ውዳሴዎች ቢሂ በዚህ ላይ አንድ መልከኛ ሰው ስናይ በጣም መልከኛ ነው የምንለው ይመስል አንድ ጥሩ ነገር ስናይ በጣም ጥሩ ነው ብለን የምናደንቀው ይመስል ይህ አይነት ሰና ይህ አይነት ውዳሴማ ዩሰማ ይጠራል መድሐን ማድነቅ ነው የሚባለው፣ ማድነቅ ነው የሚባለው። ላ ሐምደን ሐምድ አይባልም። አመሰገንከው ነው የሚባለው እንጂ አደነቅከው ነው የሚባለው እንጂ አመሰገንከው አይባልም። ግን አላህ Subhanahu Wa Ta'ala ለሱ ምስጋና ነው የሚባለው ማለት ነው። ምስጋና ነው የሚባለው። طيب ረቢል ዓለሚን ረቢል ዓለሚን የዓለማት ጌታ ለሆነው አልሐምዱሊላህ ረቢል ዓለሚን። አሁን እንግዲህ ፋቲሃን እየተረጎመ ነው። አልሐምዱሊላህ ያለውን ጨረስን። ረቢል ዓለሚን የዓለማት ጌታ ለሆነው አረቡ ረብ ማለት ሁወ እሱም አልማዕቡድ የሚመለክ ማለት ነው። አልማሊክ ተቆጣጣሪ ማለት ነው። አልሙተሰሪፉ አስተናባሪ ማለት ነው። ረብ በጣም ብዙ ትርጉሞች አሉት። ሙረቢ ተንከባካቢ፣ ጀሚዕ الዓለሚን ሁሉንም ዓለማት ማለት ነው። ሙረቢ ተንከባካቢ፣ ጀሚዕ ሁሉንም፣ አልዓለሚን ዓለማትን፣ ቢኒዓሚሂ በጸጋው። አንዳንድ መትኖች ላይ ይለያያል። በተለይ ቀዲም የሆኑ መትኖች ላይ እንደዚሁ ሙቱን ላይ የሰፈረው ሙቱን አልቃሲም ላይ ቢሆንም እንኳን የቀዲም አለ ደግሞ አረቡ ረብ አለ ሁወ አልማዕቡድ የሚመለክ ነው። አልኻሊቁ ፈጣሪ ነው። አራዚቁ ሲሳይ ሰጭ ነው። አልማሊኩ ተቆጣጣሪ ነው። አልሙተሰሪፉ አስተናባሪ ነው። ሙረቢ ተንከባካቢ ነው። ጀሚዕ الخልቂ ሁሉንም ፍጡራት ቢኒዓሚ በጸጋው። ከኔ ጋር ሁለት ኑስኻ አለ ማለት ነው። አንደኛው ኑስኻ አልማዕቡዱ ተመላኪ፣ አልማሊኩ ተቆጣጣሪ፣ አልሙተሰሪፉ አስተናባሪ፣ ሙረቢ ተንከባካቢ፣ ጀሚዕ الዓለሚን ሁሉንም ዓለማት፣ ጀሚዕ ሁሉንም አልዓለሚን ዓለማትን ቢኒዓሚሂ በጸጋው ማለት ነው። አልዓለሚን ያለው ረቢል ዓለሚን አልዓለሚን ዓለም ያለው ኡሱሉ ሰላሳ ላይ እንዳሳለፍነው ኩሉ ሁሉም ማሲ ወላሂ ከአላህ ውጭ ያለው ሁሉ ዓለሙን ዓለም ይባላል። ለምሳሌ የባህር ዓለም ዓለሙል ባህር ይባላል። የደረቁ ክፍል ዓለም ዓለሙል በር ይባላል። የመላእክቶች ዓለም ዓለሙል መላኢካ ይባላል። ሰማይ ላይ ያለ ዓለም ዓለሙ ሰማይ ይባላል። ምድር ላይ ያለ ዓለም ዓለሙል አርድ ይባላል። ብዙ ነው ዓለማት፣ ዓለማት ብዙ ናቸው። የእንስሳቶች ዓለም ዓለሙል ሐይዋን ይባላል። ወሀከዛ ዓለማት ብዙ ናቸው። ከአላህ ውጭ ያለ ሁሉ ብዙ ዓለማት ነው። ወኩሉ ማ ሲወላሂ ከአላህ ውጭ ያለ ሁሉ ዓለም ዓለም ይባላል። አላህን ከዓለም ውስጥ የማይገባበት ለምንድን ነው? አላህ ዓለምን የፈጠረ እሱ ስለሆነ ከፍጡር ውስጥ አይካተትም። እሱ ከፍጡር ውስጥ የሚካተት አይደለም። ፈጣሪ ለብቻው ነው። ለዚህ ነው ሰለፎች ሁሉልያዎችን አላህ በፍጡር ውስጥ ተቀላቅሎ ያለ ነው ብለው የሚቀጥፉ ሰዎችን መልስ ለመስጠት ምን አሉ? ባኢኑን ሚን ኸልቂሂ ከፍጡር የተለየ ነው፣ ሙንፈሲሉን አላህ ከፍጡር ጋር የተቀላቀለ አይደለም ብለው ይናገራሉ ማለት ነው።
ስለዚህ كل ሁሉ ما سوى الله ከአላህ ውጭ ያለው ሁሉ عالم ዓለም ነው። ዓለም ይባላል። የዚህ ዓለም የእንስሳት ዓለም፣ የሰው ዓለም፣ የዛፎች ዓለም፣ የአዋፋት ዓለም፣ نعم በሰማይ ያለ ዓለም፣ በምድር ያለ ዓለም፣ نعم ብዙ አይነት ነው። وكل ما سوى الله ከአላህ ውጭ ያለ ሁሉ ዓለም ዓለም ይባላል። وهو እሱም አላህ سبحانه وتعالى ማለት ነው። رب الجميع የሁሉም ዓለማት ጌታ ነው። رب ጌታ ነው። الجميع የሁሉም ጌታ ያለው እንግዲህ ብዙ ትርጓሜ ያለው ተንከባካቢም ይሆናል። ለዚህ ነው وقل رب ارحمهما كما ربياني صغيرا። ቤተሰቦችም ሙረቢ የተባሉት ልጃቸውን ተንከባከበው ስለሚያሳድጉ ነው። የአላህ መንከባከብና የፍጡር ግን የተለያየ ነው። አላህ Subhanahu Wa Ta'ala ከእናታችን ሆድ ጀምሮ ሳለን የሚንከባከበን ጌታ ነው። እናት አባቶቻችን ስለኛ ምንም ነገር አያውቁም። እሱ ግን በማያውቁበት ሁኔታም ሲንከባከበን የነበረው ነው። ከወጣም በኋላም የሚንከባከበን ጌታ ነው። الرحمن الرحمن الحمد لله رب العالمين الرحمن الرحيم ስንል الرحمن ሩህሩህ ያልነው رحمة عامة ለሁሉም የሚያዝንበት እዝነቱ ነው። ሩህሩህ ማለት بجميع المخلوقات ለሁሉም ፍጡራኖቹ የሚያዝንበት በዱንያ ላይ አላህ ለሁሉም አዛኝ ነው። ለካፊሩም ለሙእሚኑም የሚያዝንበት እዝነቱ ነው። በአኼራ ግን ለሙእሚን ብቻ ነው የሚያዝን። وكان بالمؤمنين رحيما ይላል። ለአኼራማ ለሙእሚኖች ብቻ ነው የሚያዝን። ካፊር ጀሃነም ይገባል። ለካፊሮች ባዝንላቸውማ እንግዲህ በዱንያ لو كانت الدنيا تزن جناح بعوضة የዱንያ የትንኝ ክንፍ ያክል አትመዝንም እንጂ ብትመዝን ما سقى كافرا شربة ماء ካፊርን አንድ ጉንጭ ውሃ አያጠጣውም ነበር ይላል ሐዲሱ ላይ። ለሁሉም የሚያዝንበት እዝነቱ ነው አራህማን የተባለው። በሌላ ተፍሲር ደግሞ አራህማን ማለት صفة ذاتية بالله سبحانه وتعالى ዛቱን የምትጠቁም ሲፈት ናት። لا يسمى به غيره ከአላህ ውጭ ማንም ሊጠራበት የማይችል ነው ይላሉ። نعم ሐቂቀተን እሱ ነው አራህማን፣ ከአላህ ውጭ ማንም ሊጠራበት አይገባም። ሙሰይለመቱል ከዛብ ረህማኑል የማማ እያሉ ይጠሩት ነበር፣ አላህ አዋረደው። ስለዚህ በአላህ የሚጠራ አካል የለም በአላህ ስም አላህ ያዋረደው ቢሆን እንጂ። አራህማን صفة ذاتية የሱን ዛት የምትጠቁም ሲፈት ስትሆን አራሂም ያለው ደግሞ ፊዕሉን የሆነ ጠቋሚ የሆነች ስም ናት። ፊዕሉን የሱን ስራ ለባሪዎች ማዘኑን የሚጠቁም ነው። የሱን ፊዕል ጠቋሚ የሆነ ስራ ነው። የአላህን ስራ ጠቋሚ የሆነ ስሙ ነው። የአላህን ስራ ጠቋሚ የሆነ ስሙ ነው። على كل حال እዚህ ጋር ሼኹ ምን ይላል? አራህማን ያለው رحمة عامة ጠቅላይ የሆነ እዝነቱን የሚጠቁም ነው። بجميع المخلوقات በሁሉም ፍጡራኖቹ ላይ በዱንያ ማለት ነው። والرحيم አራሂም ያለው رحمة እዝነቱን የሚጠቁም ነው። خاصة ለየት ያለችውን እዝነት የምትጠቁም ናት። بالمؤمنين ለሙእሚኖች ብቻ። والدليل قوله تعالى ማስረጃውም የአላሁ ተዓላ ንግግር ነው። وكان ነው ማለት ነው። بالمؤمنين ለአማኞች رحيما አዛኝ ነው። ካነ ለአላህ ሲነገርበት ወይም ለአንዳንድ ሌሎች ጉዳዮችም እንደዚህ ሲነገርበት ለአለፈ ዘመን ተብሎ فعل ماضي መሆኑ ይቀራል። በኢዕራብ ደረጃ فعل ماضي ይዘት ቢኖረውም እንኳን ሲተረጎም ግን ነበር አይባልም። አላህ እንዲህ ነበር ካለ አሁን ላይ እንዳልሆነ ስለሚጠቁምብን አይባልም። አላህ ነው ነው የሚባለው። وكان بالمؤمنين አላህም ነው በአማኞች رحيما አዛኝ ነው። مالك يوم الدين ለዛ ነው وكان بالمؤمنين አሁን ይቺ كان مسلوبة الزمن ይሏታል። ዘመኑ ከሷ የተቀማ ነው ማለትም ባለፈ ዘመን አትተረጎምም። مالك يوم الدين مالك ተቆጣጣሪ ነው ወይም ባለቤት ነው። አላህ Subhanahu Wa Ta'ala يوم الدين የፍርዱ ቀን ባለቤት ነው። يوم الجزاء የጀዛኡ ቀን ማለት ነው። ዲን እዚህ ጋር ትርጓሜው ጀዛ ነው። ምክንያቱም ዲን በሁለት አተረጓጎም ይመጣል። ዲን በሸሪዓ አተረጓጎም ይመጣል፣ ሃይማኖትን ለማለት ይመጣል። ዲን አሁንም ጀዛ ዋጋ ለማለት ይመጣል። ዋጋ ለማለት ይመጣል በአረበኛ ቋንቋ። እዚህ ጋር የተፈለገበት ጀዛን ነው። مالك يوم الدين የፍርዱ ቀን ባለቤት የሆነው مالك ባለቤት ነው። يوم الدين የፍርዱ ቀን እሱም يوم القيامة ነው። يوم الجزاء ዋጋ የሚሰጥበት ቀን ባለቤት ነው አላህ Subhanahu Wa Ta'ala። ምክንያቱም ዱንያ መዝራዓ ናት፣ አኺራ ማጨጃ ወይም ዋጋን ማግኛ ናት። በዱንያ ጀዛ የለም፣ በአኺራም አመል እንደሌለ ሁሉ يوم الجزاء ዋጋ የማግኛ ቀን ማለት ነው። والحساب የምርመራው ቀን يوم ያ ቀን ነው ይላል። كل ሁሉም እኔ ጋር يوم ይለኛል። አንዳንድ መትን ላይ يومي ብሎ ተጽፏል። يوم አንዳንድ ቦታ ላይ يوم ተብሎ ተጽፏል። አንዳንድ ቦታ ላይ يوم ችግር የለም። يوم كل ሁሉም የሆነበት ቀን፣ يوم كل ሁሉም የሆነበት ቀን يجازى የሚመነዳ بعمله በስራው። አንዳንዱ ቦታ يوم كل يجازى፣ يوم كل يجازى بعمله፣ يوم ቀን ነው፣ كل يجازى بعمله ችግር የለም። አንዳንድ ቦታ ላይ يوم كل ብሎ መጥቷል። አንዳንድ ቦታ ላይ يوم ቀን ነው፣ كل የሁሉም ቀን ነው። የምን ቀን? يجازى كل يجازى ሁሉም የሚመነዳበት ቀን ነው። بعمله በስራው። ትርጉሙ ብዙ ለውጥ የለውም። يوم ስለዚህ ኸጧ የለውም ማለት ነው። ሌላም ኑስኻ ላይ ቢኖር ብቻ ትርጉሙ ግን يوم ቀን ነው፣ كل ሁሉም يجازى የሚመነዳበት بعمله በስራው። إن خيرا ኸይርም ከሆነ فخير ኸይር ነው የሚያገኘው። ኸይር ሰርቶም ከሆነ የሚያገኘው ኸይር ኸይር ነው፣ የሚያገኘው ዋጋ ኸይር ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው። وإن شرا መጥፎም ሰርቶ ከሆነ فشر ዋጋው ሸር ነው። فمن وجد خيرا فليحمد الله እንዳለው ሐዲሱ ላይ አርባዒን ነወዊያ ላይ ታገኙታላችሁ። መልካምን ያገኘ فليحمد الله አላህን ያመስግን። ومن وجد غير ذلك ከዚህ ውጭ ግን ያገኘ ከመልካም ውጭ فلا يلومن إلا نفسه ነፍሱን እንጂ እንዳይወቅስ። والدليل ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። وما أدراك ምን አሳወቀ? አላህ የሙዲን የጀዛ ባለቤት መሆኑ ማለት ነው። ራሱ ፋቲሃም ራሱ ማስረጃ ነው፣ ቁርአን አያት ነው። አሁን ከማስረጃ ላይ ማስረጃ እየደገመ ነው ሼኹ። وما أدراك ምን አሳወቀ? ما يوم الدين የውሙዲን ምን እንደሆነ፣ ما يوم الدين የውሙዲን ማለት ምን እንደሆነ ምን አሳወቀ? ثم አሁንስ ما أدراك ምን አሳወቀ? ነገሩን ለማጥበቅ ነው በ ثم የደገመው። ما يوم الدين የውሙዲን ማለት ምን እንደሆነ ምን